እስቲ አመስግኑት እግዚአብሔርን። የመጨረሻ እንድጨምራችሁ በደንብ አድርጋችሁ እግዚአብሔርን አክብሩት። በዝማሬው የተመሰገነ የቅዱሳን የአባቶቻችን አምላክ፣ የቅዱሳን የእናቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁንልን። ዝማሬውን ለዘመረልን ለዘማሪ ሴፉ፣ ለዘማሪ በኃይሉ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። አምላካችን ቅዱስ እግዚአብሔር ሁላችንንም መንግሥቱና ጽድቁን አምላካችን ያዋርሰን። ስለነበረን ጊዜና ሰዓት የአምላካችን ስም የተመሰገነ ይሁን። ከጅማሬ እስከ ፍጻሜ ከኛ ያልተለየ፣ በቤቱ ለነፍሳችን የሚገባውን ማዕድ አዘጋጅቶ የመገበን አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። አመስግኑት እግዚአብሔርን። ደግማችሁ አመስግኑት። መርሃ ግብራችንን ጨርሰናል። እንዲህ ባለው ሁኔታ ከሐሙስ ጀምሮ ሲካሄድ ነበረ መንፈሳዊ ጉባኤ ተጠናቋል። ለደብሩ ሰንበት ትምህርት ቤት ይህን ጉባኤ ላዘጋጁልን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መጥተው ላገለገሉን ለዘማሪያን፣ ለመምህራኖቻችን፣ ለክራር መቺው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
መንግሥተ ሰማያት።
ለሁላችንም አምላካችን ቅዱስ እግዚአብሔር ያዘጋጀውን መንግሥቱና ጽድቁን ሁላችንም አብሮ በቸርነቱና በምሕረቱ ያዋርሰን። ጨርሰናል መርሃ ግብራችን። ማስታወቂያ፣ ሁለት ማስታወቂያዎች አሉ። ቅድም እንደነገርናችሁ እኛ የተፈጠርነው ማንን ለማገልገል ነው? ማንን ለማገልገል ነው? የኔና የእናንተ ስራችን ምንድን ነው? ምንድን ነው ስራችን? ስራ የለንም እንዳትሉ። ስራችን ምንድን ነው? እግዚአብሔርን ምን ማለት? ማገልገል። የኔና የእናንተ ስራ እግዚአብሔርን ለማገልገል ነው። የተፈጠርነውም እግዚአብሔርን ለማገልገል ነውና ለዚህም የደብሩ ሰንበት ትምህርት ቤት ዘርፈ ብዙ የአገልግሎት ዘርፍ አዘጋጅተዋል። እንግዲህ በዝማሬ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል የምትፈልጉ ሰዎች በደብሩ በሰንበት ትምህርት ቤት መዘምራን ክፍል እየመጣችሁ እንድትመዘገቡ መልእክታችንን እናስተላልፋለን። ተመዝግባችሁ ዝማሬ አጥንታችሁ እግዚአብሔርን በዝማሬ እንድታመሰግኑ እንድታመልኩ መልእክታችንን እናስተላልፋለን። በስራ ምክንያት የመንግስት ሰራተኞች፣ የልዩ ልዩ መስሪያ ቤት ሰራተኞች የሆናችሁም ጠዋት ጠዋት ላይ ዝማሬ ለመዘመር ፈልጋችሁ ግን የጠዋት መርሃ ግብር አልመችም ያላችሁ ሰዎች ከሰዓት በኋላ የደብሩ ሰንበት ትምህርት ቤት መዘምራን የዘርፍ ዘማሪያን እንዲካተቱ ወይንም ደግሞ በዚህ በሰዓት መርሃ ግብር ላይ የዝማሬ አገልግሎት እንዲሰጥ ከእናንተ ስራ ጋር የሚሄድ ሰዓት አመቻችተዋልና በዚሁ ሰዓትም እየመጣችሁ ተመዝግባችሁ ዝማሬ እንድታጠኑ፣ ትምህርተ ወንጌል እንድትማሩ፣ እንዲሁም ደግሞ ሌሎችንም መንፈሳዊ ኮርሶችን ተምራችሁ በሃይማኖት እንድትጎለምሱ መልእክታችንን በሰንበት ትምህርት ቤት ስም እናስተላልፋለን። አባቶች ለሆናችሁ፣ እናቶች ለሆናችሁ በጻድቁ ስም የተሰባሰቡ ማህበራት አሉ። የመልከ ጼዴቅ ማህበርተኞች ማለት ነው። እኚህ ማህበርተኞች በቤተ ክርስቲያናችን ውስጥ ብዙ መንፈሳዊ ስራ የሚሰሩ፣ አቅመ ደካሞችን የሚጠይቁ፣ የሚጎበኙ፣ እንዲሁም ደግሞ የወደቁትንም ወገኖቻችን የሚያነሱ ማህበርተኞች ናቸው። ዓላማው ሰፊ ነው። ዓላማውን መናገር እዚህ ቦታ ላይ ለመናገር ጊዜው ስለሚገድበን እየመጣችሁ አባቶች፣ እናቶች በመልከ ጼዴቅ ማህበር እየተመዘገባችሁ እዛም ውስጥም አገልግሎት ስላለ አባቶች እናቶችም እንደናንተም የሚሆን አገልግሎት ተዘጋጅቷልና እየመጣችሁ እየተመዘገባችሁ እግዚአብሔርን እያገለገልን እግዚአብሔርን ደግሞ እያመለክን እንድንኖር፣ ስንሞትም እግዚአብሔርን እያገለገልን እንድንኖር እንድንሞት አምላካችን ቅዱስ እግዚአብሔር ይርዳን። ስለነበረን ጊዜና ሰዓት የአምላካችን ስም የተመሰገነ ይሁንልን። የመጨረሻውን አባታዊ ቡራኬና እንዲሁም ደግሞ ቃለ ምዕዳን አባታችን ክቡር መልአከ ገነት ቀሲስ ፍቃዱ ይሰጡናል። ቀጥታ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር፣ የተከበራችሁ መምህራን፣ ዘማሪያን፣ በዚህ የታደማችሁ ሁላችሁ፣ እንዲሁም የሰንበት ትምህርት ቤቱን 13ኛ ዓመት የምስረታ በዓል የምታከብሩ የሰንበት ትምህርት ቤት አባላት፣ በአምላካችን ፍጹም ፍቅርና ሰላም እንደምን አደራችሁ? እንደምን ዋላችሁ? በቸርነቱ ያሰባሰበን እግዚአብሔር ስሙ ይክበር ይመስገን። መልእክቱ በሰፊው ተላልፏል። የማጠናቀቂያ ጸሎትና ሁለት መልእክቶችን አስተላልፌ እንጨርሳለን ማለት ነው። የመጀመሪያው ቅድም በተገለጸው መሰረት ክቡር መምህራችን መዝሙር መዘመር የምትፈልጉ የሚል መልእክት ነው። ጥሩ ነው። ሁሉም መዘመር ይፈልጋል፣ የማይፈልግ የለም። ቅድሚያ ግን የሰንበት ትምህርት ቤት አባል ሆኖ መማር ነው የሚቀድመው። ሳይማሩ ማገልገል አይቻልም። ይሄ ሊሰመርበት ይገባል። ስለዚህ ዕለተ ሰንበት ከቀኑ 7 ሰዓት ጀምሮ ለወጣቶች፣ ቅዳሜ እሁድ ጠዋት ከቅዳሴ ከ5 ሰዓት ጀምሮ እስከ 7 ሰዓት አዳጊ ሕፃናት አባላት ወላጆች ልጆቻቸውን እሁድ ጠዋት ከ5 ሰዓት ጀምሮ ልካችሁ በሰንበት ቤት እንዲያድጉ እንድታደርጉ፣ ወጣቶች በተለያየ የጸጋ ስጦታ እግዚአብሔር ፈጥሯናል ሁላችንንም።
አይ እሑድ እሑድ።
ስለዚህ መጥታችሁ ጊዜያችሁን ወጣትነታችሁን በእግዚአብሔር ቤት አሳልፉ። ሃይማኖታችሁን እወቁ፣ ጠንቅቁ፣ ከጠላት ራሳችሁን ጠብቁ፣ ቤተክርስቲያንን እግዚአብሔርን አገልግሉ ለማለት ያህል ነው። ከዛ በዘለለ እዚህ ድረስ ከሩቅ ብዙ ኪሎ ሜትር አቋርጣችሁ ይህንን ሕዝብ እኛን ልታገለግሉ ስለመጣችሁ ዋጋ ስለከፈላችሁ አገልጋዮቻችን እድሜ ይስጥልን፣ እግዚአብሔር ያክብርልን። ክቡር አባታችንም እንደዚሁ እናመሰግናለን። ለደብሩ ሰንበት ትምህርት ቤትም ምስጋና ይገባዋል። ክብር ይስጥልን። ይበቃናል። ስብሐት ለእግዚአብሔር። እየተቀመጥን ተነስተን ጸሎታችንን እናከናውናለን። የሰማነውን ቃለ እግዚአብሔር በልቦናችን ጽላት ይጻፍልን። ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ሰሚዎች ብቻ ሳንሆን ፈጻሚዎች ሆነን።